እንግዲህ ዛሬ ሙከራ ሰዓት ላይ ነው ያለነው። የምንሞክረው ነገር ይኖራል።
በዚህ ሳምንት ደግሞ ምን ሊሞክሩ ነው እያሉ ነው።
ባለፈው ሳምንት ቦክስ፣ ካራቴ ነገር እየሞካከርን ነበር። አሁንም ከዛ ስፈር ብዙ አልወጣን። ስፖርታዊ እንቅስቃሴዎች ነገር አለበት። እንግዲህ ሰላም፣ እንዴት ነው? ሰላም ናችሁ? እንኳን ደህና ቆያችሁን።
የኢትዮጵያ ፖሊስ ዩኒቨርሲቲ የስልጠና ማዕከል ለመሰልጠን በመምጣታችሁ በጣም ደስተኛ ነን።
እኛም በጣም እጅግ ደስ ብሎናል።
ስለዚህ በተቻለ መጠን ኢንስፔክተር ማንዶዬ አለ፣ ምክትል ኢንስፔክተር ደመቀ አለ። ከነሱ ጋር በመሆን ሌላ አሰልጣኞቻችን አሉ። የዛሬውን ውሎ ከኛ ጋር በደንብ አድርጋችሁ የፖሊስ ሳይንስ፣ ፖሊስ እንዴት ያልፋል የሚለውን በደንብ አድርጋችሁ ትሰራላችሁ እና ጠንከር ብላችሁ ወገባችሁን ጠበቅ አድርጋችሁ በደንብ seriously አሁን እንደምንለው ሳይሆን እዛ ስንገባ በጋራ የምናየው ይሆናል። ስለዚህ ራሳችሁን ማጠንከር ከእናንተ ይጠበቃል።
በተግባር ነው ብዙ ነገሩ።
ፖሊሳዊ ስልቶችና አካል ብቃት ስልጠና ማዕከል ጋር ሆነን የፖሊስ መኮንኖች የሚያልፉትን training በደንብ አድርጋችሁ ታያላችሁ ማለት ነው። እኛም እናመሰግናለን። ወደ ስራችን እንቀጥል።
ሰው በአራት አይነት የተኩስ እንትኖች አሉ። በ25 ሜትር፣ በ50 ሜትር፣ በ75 ሜትር እና 100 ሜትር ነው የምንተኩሰው። ለጊዜው ግን ከአየር ንብረቱም አንጻር ከሁሉም እንትን የምናደርገው የ25 ሜትሩን ነው የምናደርገው ማለት ነው። መሳሪያ በባህሪው ይቅርታ የማያስብል ነገር ግን ካፉ የሚወጣው እሳት እንደመሆኑ መጠን በቀላሉ የሰው ሕይወት የሚያጠፋ እንደመሆኑ መጠን ጥንቃቄ ያለው ማለት ነው። ስለዚህ የተማራችሁት አለ፣ መፍታት መግጠም ተምራችኋል። ከዛ በኋላ ወደ ማለም ማነጣጠር ነው የምንሄደው። መቆም። ከዚህ በኋላ መሳሪያው የኛ አይደለም ማለት ነው። ምክንያቱም የተዋዋደው ነገር ጥይት ስለሆነ የተኩስ ቦታ መያዝ፣ መጠበቂያ እስከ መጨረሻው መክፈት፣ ማቀባበል፣ መተኮስ ፊት ለፊት፣ መጠበቂያ እስከ መዝጋት፣ ካርታ መንቀል፣ ካርታ መሬት ማስቀመጥ፣ መጠበቂያ እስከ መጨረሻ መክፈት፣ ማቀባበል፣ መተኮስ፣ መጠበቂያ መዝጋት፣ መሳሪያ ማስቀመጥ፣ ካርታ ማንሳት፣ ቀይ ኋላ መዞር፣ ወደፊት መሄድ። ይሄን ይመስላል ማለት ነው። ካርታ መያዝ፣ ፊት ለፊት መሄድ፣ መቆም፣ መሳሪያ ማንሳት፣ አያያዟን አስተካክላት፣ አያያዝ አስተካክላት። ዞር አድርጊ፣ ቀና አድርጊና እንደዚህ እንደሱ ነው የምታደርጊው፣ እንደሱ ነው የምታደርጊው። መጀመሪያ ካርታ ስላላስገባች በግራ እጇ ትያዘው። እሺ ስጣት። እሺ ማዋሃድ፣ ፊት ለፊት ፊት ለፊት እንደዚህ ነው የምታደርገው። አሁን ወደ ጫን። እሺ ማዋሃድ፣ አዋሃዳች ጨረሰ። እሺ መጠበቂያ እስከ መጨረሻ ድረስ። እሺ መቆም። ይሄ ትንሽ ከፈት። አቋቋም አቋቋም። እስኪ ይሄኛው ሸብረክ ይላል፣ የኋለኛው ወጠር፣ የፊት ለፊቱ ሸብረክ። ጎበዝ፣ ይሄ ነው ጎበዝ። Target ኡ ነው የምታየው። አይዞ። እሺ እሺ፣ ይሄ የመጀመሪያው የቁም ነው። የቁም ተኩስ ነው የምንፈጽመው ማለት ነው። እሺ ምላጭ እጅሽን አውጪ። ምላጭ አጥር ላይ እጅሽን እንዳታስገቢ ወደ ውስጥ። እሺ ምላጭ አጥር ላይ አውጪ። እሺ እሺ፣ ያዥ ያዥ ያዥ። እሺ የራሳችሁን target በመለየት አንድ ጥይት መተኮስ። ጎበዝ። መጠበቂያ መዝጋት።
እሷም ተኮሰች እንዴ?
የምርግግ ማለት ነው። የምርግግ ፊት ለፊት ማድረግ፣ መጠበቂያ እስከ መጨረሻው ድረስ መክፈት፣ ማቀባበል፣ ፊት ለፊት የራሳችሁን target በማየት በመለየት ማለት ነው። አንድ ጥይት ብቻ መተኮስ።
እሺ እንደምን ዋላችሁ። እንግዲህ መጀመሪያ ስንመጣ እንኳን ደህና መጣችሁ ብለን ተቀብለናል። መጨረሻ ላይ ማጠቃለያውን ምን አገኛችሁ የሚለውን ከእናንተ እንፈልጋለን። ስለዚህ ከዚህ ስልጠና እንደ ኢትዮጵያ ፖሊስ ዩኒቨርሲቲ ምን አገኛችሁ የሚለውን የተወሰነ ሀሳቦች እንለዋወጥና ከዛ በኋላ ሀሳብ ሰጥተንበት ምን ላይ ይሆናል ማለት ነው።
እኔ እንግዲህ ያው በስልጠናው ላይ በጣም እያስቸገርኩኝ ነበረ። አንድ የተረዳሁት ነገር ቢሆን በጣም ትልቅ መስዋዕትነት ከፍለው፣ ከስልጠናው ጀምሮ በጣም ትልቅ መስዋዕትነት ከፍለው እኛን እንደሚጠብቁን ነው። ለሀገር ደህንነት ለእኛ ደህንነት ነው እና በጣም ብዙ መስዋዕትነት ነው ያለው። እኔ አውቃለሁ መስዋዕትነት ተከፍሎ እንደሚታለፍ፣ ግን በዚህ ልክ አይመስለኝም ነበር። በእውነት በጣም ትልቅ ክብር ነው ያለኝ። ተነስቼ ባከብራችሁ ደስ ይለኛል። እውነት ትልቅ ክብር ነው ያለኝ።
ከሷ የተለየ ነገር የለኝም እውነት ለመናገር። በጣም በርካታ እንትኖችን እኛ ያልሰራናቸው እንትኖች አሉ፣ ምክንያቱም ከብዶን ማለት ነው። ነገር ግን እንደዚህ አሰልጣኞች ያሳዩን ነገሮች አሉ። ልፋቱ ከባድ እንደሆነ ይታወቃል። ግን ከዚህም በላይ ደግሞ ሕይወትን የሚያስከፍል መስዋዕትነትም ስለሚከፈልበት ሙያው የፖሊስ ሰራዊትም የመከላከያ አባላትን ይሄ ምናልባት ለነሱ ትንሽ ይመስለኛል እና እኛ ለአንድ ቀን እንደዚህ የከበደን እነሱ ምናልባት ለሰዓታት ነው የከበደን፣ እነሱ ለረጅም ዓመታት ምናልባት በየቀኑ የሚሰራ ስራ ነውና እኔም በእውነት ትልቅ ክብር አለኝ እና መጥቼ ስላየሁትም እንደው ድካማችሁን ልፋታችሁን ለካ እንደዚህ ነው እንዴ እንድል አድርጎኛል እና ስለመጣው ደስ ብሎኛል።
ለሰዓታት
ስላገኘኋችሁ ስለሞከር ነው ደስ ይለናል። እንግዲህ የሞካሪ ሰዓትም ስለሆነ ይህን በመሞከራችን የሚሰማኝ ስሜት እጅግ ከፍ ያለ ነው።
ለስልጠና ለትምህርት የሚገባ ሰው የሚያልፈው trend ነው። ስለዚህ ይህን trend ደግሞ ሙሉ ለሙሉ አልተወጣችሁትም፣ ሰነፎች ናችሁ ብለን ነው የምንይዘው። እንደኛ ቢሆን ስልጠናውን እናቋርጠዋለን። ስለዚህ የተወሰነ percent አሁን ሰጥ ብትሉኝ ለምሳሌ ለሷ ከ50% በላይ መስጠት አልችልም። እንደኛ ተቋም ቢሆን አትመረቅም። ስለዚህ የስራው ባህሪ ምን ይፈልጋል? ትዕግስት፣ ቁርጠኝነት፣ መራብ፣ መጠማት ብዙ ነገሮች አሉት። እነዚህን ነገሮች አልፎ ነው በኢትዮጵያ ደረጃ የምታዩት ፖሊስ ሰራዊት እያገለገለ ያለው። ስለዚህ ይህንን በማድረግ ነው ስራዎቹ የሚሄዱት። ጽናት በዋናነት ጽናትን ነው። ለምሳሌ እኛ ከጠዋት ጀምሮ እናንተን ጥበቃ ቁርስ ሁሉ አልበላ ነው። ከዛ ነው የሚጀምረው። መራብ አለ፣ መጠማት አለ፣ ብዙ ነገሮች ስላሉ እነዚህ ነገሮች አልፎ እዚህ ቦታ ላይ ስለሚደርስ እናንተም ይህንን ስላያችሁ ለቀጣይ ያው በስራው ላይ ስላላችሁ ሚዲያ ሰራተኛ ማለት በየቦታው ወታደር በሉት፣ ምናልባት በተለያየ ቦታ ታዩትላችሁና ይህንን ነገር ለማስቀጠል ለእኛም ጥሩ እይታ ያለው እናንተም ጥሩ እይታ ነው ያለው። ስለዚህ በመልካም መልኩ ጎኑ ወስደ ነው ለዛሬው ያለንን ሰዓት እዚህ ላይ እናበቃለን። እናመሰግናለን።
እኔ ግን በመጨረሻም ያው ስነጫነጭ ስለነበር ይቅርታ መጠየቅ ፈልጋለሁ። እናንተ በትልቁ ይቅርታ መጠየቅ ፈልጋለሁ። እንደዚህ አይነት ልምድ የለኝም። እኔ ቢሮ ከመቀመጥ ውጪ ብዙም ውጣ ወረድም ምናምን ማቅ አይነትም ሰው አይደለሁም እና በጣም ከብዶኝ ነበር። ለዛ ነው ምናልባት የማይገባ
እኛ እንደ ወታደር ነው የምንቀበለው።
ይቅርታ ጠይቃለሁኝ።
ይቅርታ የሚውለው በስራው ነው የሚገለጸው እኛ ጋር። ስለዚህ ይቅርታ እያልን የምንሄደው ነገር የለም። ወታደር ነው፣ አድርግ አታድርግ ስለሆነ አድርግ ተብለሻል፣ አላደርግም ብለሻል፣ መቀጣት ያለብሽን ተቀጥተሻል። የቀጣዩን step ማለፍ እንዳለብሽ ማስተማር ነው ከኛ የሚጠበቀው። እናመሰግናለን።